ጤና ይስጥልኝ፣ እንደምናላችሁ። ይህ የአእምሮ ሕክምና አገልግሎት ተጠቃሚዎች ማህበር YouTube channel ነው። ቀጥሎ የምታዩትን ቪዲዮ ባለፈው መጋቢት 15 2014 ዓመተ ምህረት ማህበሩ የባለድርሻ አካላት የምክክር መድረክ በሚል ርዕስ ከባለድርሻ አካላት ጋር ያደረገው ውይይት ወቅት የተደረገ የ panel discussion ነው። በዚህ የፓነል ውይይት ላይ የተሳተፉት የአእምሮ ሕክምና ባለሙያዎች እንደገናም ደግሞ የቤተ እምነት ተወካዮች ያሉበት ነው። በዚህ ውይይት በዋናነት ትኩረት የተደረገው መድሎና ማግለል ላይ ነው። ስለዚህ ይህንን የ panel discussion እንድትመለከቱት እንደገናም ደግሞ ሌሎች ቪዲዮም እንዲደርሳችሁ subscribe እንድታደርጉ እንጋብዛችኋለን። መልካም ጊዜ።
በመቀጠል እንግዲህ የዛሬ የፓናል ውይይታችን የሚሆነው መገለልና መድሎ ነው። ሁላችንም እንደምናውቀው ከዚህ በፊት ከሻይ እረፍት በፊት እንደተገለጸው መገለልና መድሎ ከአእምሮ ህመም ጋር በጣም ተያይዞ ያለ ነገር ነው እና በሆስፒታሎች፣ በመስሪያ ቤቶች፣ በእምነት ቦታዎች፣ በቤተሰብ ውስጥ፣ በቀበሌ፣ በወረዳ፣ በመንደር በአእምሮ ህመምተኞች ላይ ከፍተኛ መገለልና መድሎ ይደርሳል። ይህንን መገለልና መድሎ ለመቀየር ሁልጊዜም ማህበሩ እንደ ትልቅ አጀንዳው አድርጎ ነው የሚወስደው እና እዚህ ላይ አተኩሮ ይሰራል። እንግዲህ አንደኛው የመገለልና የመድሎ ምንጩ ተብሎ የሚታሰበው የሰዎች በቂ ግንዛቤ አለመኖር ነው እና ግንዛቤው በሰው ግንዛቤው ከፍ እንዲል ስራ መሰራት አለበት ብሎ ስለሚያምን ይሄንን topic፣ ይሄንን አርዕስት ለፓናል ውይይት አቅርቦታል። ስለዚህ ወደ panelist ኦቻችን ስንሄድ የመጀመሪያው የማስተዋውቀው ሰው ሀጂ ኑረዲን ጀማል ይባላሉ። ከአዲስ አበባ ዩኒቨርሲቲ በጂኦግራፊ የመጀመሪያ ዲግሪ ተመርቀዋል። ከ1977 ጀምሮ በመንግስት መስሪያ ቤት በአስመራ፣ በአሶሳ፣ በጉራጌ ዞን በተለያየ ደረጃዎች የ socio economy planning ባለሙያ ሆነው ያገለገሉ ሲሆን በአሁኑ ጊዜ ደግሞ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የፕላን ፖሊሲ ዳይሬክቶሬት ዳይሬክተር በመሆን በማገልገል ላይ ናቸው። በኢስላምና ማህበራዊ ሕይወት ዙሪያ የማንቃት ስራም ተሳትፎ እያደረጉ ይገኛሉ። ሀጂ ኑረዲን ጀማልን ወደ መድረኩ ጋብዛለሁ። ሁለተኛው panelist ኣችን አባ ጌዲዮን ናቸው። በሳይኮሎጂ እና በ theology masters degree ያላቸው፣ ቅድስተ ሥላሴ ቤተክርስቲያን እያገለገሉ ይገኛሉ። እሳቸውንም ወደ መድረክ ጋብዛለሁ። ሶስተኛ panelist ኣችን ዶክተር ዳዊት አሰፋ የአእምሮ ሕክምና specialist ሐኪም ሲሆን በተለያዩ የጤና ተቋማት በሙያቸው በኃላፊነት ቦታዎች ሲያገለግሉ የቆዩ ባለሙያ ናቸው። የቅዱስ አማኑኤል specialized የአእምሮ ሆስፒታል ዳይሬክተር በመሆን አገልግለዋል። ዶክተር ዳዊትን ወደ መድረኩ ጋብዛለሁ። በመቀጠል ወይዘሮ መዓዛ መንክር አራተኛው panelist ኣችን ናቸው። በሳይኮሎጂ የመጀመሪያ ዲግሪ እንዲሁም በ clinical psychology እና በልዩ ፍላጎት ትምህርት የ master degree ያላቸው ሲሆኑ በአእምሮ ጤና consultancy በአካቶ ትምህርት ዘርፍ እያገለገሉ ይገኛሉ። እንዲሁም ሁሉም በአንድ የተሰኘ ተግባር ተኮር የሕክምና መጽሐፍ ጽፈው ማንኛውም የእድገት እክል ያለው ልጅ ለሚያሳድጉ ወላጆች፣ መምህራን፣ ባለሙያዎች እንዲጠቀሙበት አበርክተዋል። ወይዘሮ መዓዛን ወደ መድረኩ ጋብዛለሁ።
እንግዲህ ውይይታችንን ለመጀመር መጀመሪያ መጀመሪያው ከዶክተር ዳዊት አሰፋ ነው። ይቅርታ፣ አምስተኛ panelist አለን። ይቅርታ በጣም አቶ ንጉሴ ቡልቻ የፕሮቴስታንት እምነት ተከታይ ሲሆኑ የወንጌል ሰባኪና በተለይ በወጣቶች የማስተማር ዘርፍ የሚሰሩ አገልጋይ ናቸው። አቶ ንጉሴ ቡልቻን ወደ መድረክ ጋብዛለሁ። ውይይታችንን እንግዲህ የውይይታችን አርዕስት መገለልና መድሎ ነው ብያለሁ። መገለልና መድሎ በጤና ባለሙያዎች አይን ምን ይመስላል የሚለውን ከዶክተር ዳዊት አሰፋ ጀምራለሁ። በአእምሮ ህመም ያለ መገለልና መድሎ ምን ይመስላል? መገለጫው ምንድን ነው? ምን አይነት ነገሮች እናያለን የሚለውን ነገር በዚህ ላይ ዶክተር ዳዊት አሰፋ ያለህን ምልከታ ብታጋራ።
እሺ ዶክተር ዮናስ አመሰግናለሁ። እዚህ መድረክ ላይ አስተዋጽኦ ያደርጋል ብላችሁ አስባችሁ የጠራችሁ የለኝም ለአክብሮታችሁ አመሰግናለሁ። በጣም እጅግ አስፈላጊ ከሆኑ በአእምሮ ጤና አገልግሎት ለውጥ ለማምጣት ከሚያስፈልጉ ስራዎች ውስጥ ትልቅ ቦታ የሚሰጠው የ Mental Health Service Users Association መቋቋም ነው ብዬ አምናለሁ። ያም ውጤት ለወደፊቱ በደንብ ይታያል ብዬ ባስብም እስካሁንም ባለው በአጭር ጊዜ ውስጥ ስሜት የሚሰጡ ለውጦች እየመጡ ነው ብዬ አስባለሁ። ምክንያቱም በተለያዩ መድረኮች ላይ እንገናኛለን። በፖሊሲ ጉዳይ ላይ፣ በአገልግሎት አሰጣጥ ጉዳይ ላይ፣ በተለይ ጤና ሚኒስቴር በሚያዘጋጃቸው መድረኮች ላይ ያላችሁ ግብዓት በጣም ከፍተኛ ነው። በአጠቃላይ እንግዲህ ከአእምሮ ጤና አገልግሎት አንጻር እኔ እስካሁን ባለ ተሞክሮ ትልቁ የ stigma ወይም የመገለልና መድሎ ትልቁ የሚፈጥረው ተግዳሮት ለሕክምና አቅርቦት እንቅፋት መሆኑ ነው። ሕክምናው ቢኖርም access አይደረግም። ስለዚህ ሕክምና ተደራሽ ይሆናል ስንል አገልግሎቱ በየቦታው እንዲኖር ማድረግ፣ በባለሙያ ማሟላት፣ ቅድም የተባሉት ነገሮች አሉ። ግን ደግሞ ተገልጋዩ ላይሄድ ይችላል እና ተገልጋዩ እንዳይሄድ ከሚያደርጉ ትልቅ እንቅፋት ውስጥ ዋናው ይህ ነው። ምክንያቱም stigma ወይም መድሎ ስንል በማህበረሰቡ ያለ stigma አለ፣ ራስ በራስ ላይ የሚኖር ደግሞ stigma አለ። ያው ከማህበረሰቡ የሚወረስ ሆኖ እንዲሁም ደግሞ structural ወይም ደግሞ በተቋማዊ የሆኑ ደግሞ መድሎና መገለሎች ይካሄዳሉ። ስለዚህ የእነዚህ ድምር ውጤት ተገልጋዩን ከአገልግሎት አቅራቢ ጋር እንዳይገናኝ ያደርጉታል። በተለይ ደግሞ ተገልጋዩ ራሱ ራሱን የሚያገልበት ደረጃ ላይ ከደረሰ አይደለም በጤና ተቋም ደረጃ ሄዶ የአእምሮ ሕክምና አገልግሎት የሚገኝበት ቦታ access ለማድረግ ይቅርና ከመጀመሪያው ህመሙን ባለመቀበል deny በማድረግ ይጀምራል። ምክንያቱም ህመሙን መቀበል consciously ይሁን unconsciously የራሱ የሆኑ ጫናዎች አሉት። ያ ጫና የ stigma ው ጫና ነው። ስለዚህ ታምሜያለሁ ብሎ ማሰቡ የአእምሮ ህመም ማህበረሰቡ ከሰጠው associate ጫናዎች ጋር በሙሉ አብሮ መቀበል እንደማለት ይሆናል። ስለዚህ ከዛ ጋር እስኪላቀቅ ጊዜ ይፈልጋል። አብዛኛው ሰው ወይ በማታለል ወይም በጉልበት ይመጣል። ስለዚህ ይህንን ማዕከል ያደረገ ምልከታ ያስፈልገናል የሚል ሀሳብ ነው ያለኝ ወደኛ ስመጣ፣ ወደኛ ወደ ባለሙያዎች። ይህን ሁሉ ውጣ ውረድ አስበን ነው ወይ? በተለይ መጀመሪያ የሚመጣን ሰው ስናይ ያ ምስል አእምሯችን ውስጥ አለ የሚለው ለባለሙያው በጣም ወሳኝ ይሆናል ማለት ነው። ያ ምስል ከሌለ እንደ ማንኛውም አገልግሎቱን ፈልጎ እንደመጣ ወይም ደግሞ ብዙ ዝርዝር ጉዳይ ውስጥ ሳናስብበት የምንሰጠው አገልግሎት አንደኛ insight ያለውን ነገር ህመሙና የህመሙ ተጠቂ ተራርቀዋል። ያንን አላገናኘንም። ይህ ደግሞ በቀጣይነት አንደኛ ላይመለስ ይችላል፣ ታማሚ ላይመለስ ይችላል፣ ወይም ደግሞ መድኃኒቱን ያቋርጣል። በተለይ ተጓዳኝ የሆኑ side effect ኦች በሚኖሩበት ጊዜ አቻችሎ ለመቀጠልና እንትን ያለው ነገር ቶሎ ተስፋ መቁረጡ ስለሚኖር ረጅም የሆነ የሕክምና ሂደት የሚጠይቁ የህመም አይነቶች ላይ በተለይ በጣም ይቸገራል። ቤተሰቡ እንደዚሁ ማለት ነው። እና በተለይ ከአገልግሎት አንጻር ማየው ህመምን ባለመቀበል፣ ወደ አገልግሎት ለመሄድ በመቸገር፣ ዘግይቶ ወደ ሕክምና በመምጣት፣ ሕክምናውን በማቋረጥ የሚመጡ ማገረሸቶች፣ እነዚህ ሁሉ ከ stigma ጋር የተያያዙ ናቸው ብዙዎቹ። ስለዚህ እዚህ ላይ መስራት ያለብን ይመስለኛል። ሌላው ከሕክምና ጋር ተያያዥ የሆነ የ stigma ምንጭ የሚመስለኝ እኛም በሕክምና ሂደት ውስጥ ባለሙያዎች የምንሰጠው አገልግሎት ይህንን ማዕከል አድርገን ካለማየት ለ quality ለምንሰጠው አገልግሎት ጥራት ብዙ አለመጨነቅ ሊመጣ ይችላል። መድኃኒት ዝም ብሎ እንትን ማለት ከሆነ ከመድኃኒት ጋር ተያይዘው የሚመጡ ተጓዳኝ የሆኑ side effect ኦች ምን ያህል ተገልጋዩ ያሳስቡታል፣ ያስጨንቁታል። ብዙ ተገልጋይ ከመድኃኒቶች ጋር ባለው ጥያቄ ሊሆን ይችላል ወደ ህመሙ እንትን የማይለው። ስለዚህ አላስፈላጊ የሆኑ የጎንዮሽ ጉዳቶችን ተገቢውን ትኩረት አለመስጠት፣ እነዚህ ለበለጠ stigma ይዳርጋሉ። ምክንያቱም visible የሆኑ የጎንዮሽ ጉዳቶች በሚኖሩበት ጊዜ የ stigma ውን ችግር ያባብሰዋል። እና ለዚህ ምናልባት ከምንታዘባቸው ነገሮች እኛም ትኩረታችን አንዳንዴ አናሳ ይሆናል ብዬ አስባለሁ። ምልክቶቹ መጥፋት ላይ ብቻ ያተኮረ ሕክምና በምንሰጥበት ጊዜ ሙሉ ያልሆነ ሕክምና ነው። ስለዚህ ተጓዳኝ ችግሮችን ጥቅምና ጉዳቶችን ማመዛዘን ከአንድ ጥሩ ባለሙያ የሚጠበቅ ሆኖ አንዳንዴ አይሳካም። I think ቅድም የቀረቡት ጥያቄዎች ከዚህ ጋር ተያያዥ ናቸው ብዬ አስባለሁ። ባለሙያ ይቀያየራል፣ በደንብ አለማዳመጥ፣ አለመረዳት እነዚህ ነገሮች አሉ የሚለው ሁሉ ከዚህ ጋር ተያይዞ ነው እና stigma ትልቅ umbrella ነው ብዬ አስባለሁ። ትልቅ ጥላ ነው። በዛ ስር በጣም ብዙ ችግሮች አሉ። ካሰብንባት ልንፈታቸው የምንችል በአገር ደረጃ ግን clinician ስለሆን ደግሞ ቢያንስ በግለሰብ ደረጃ፣ በቤተሰብ ደረጃ የሚመጣውን ታካሚና ቤተሰቡን ከ stigma አንጻር ማየት ያለብን ነገሮች ሁሉ ማየት ብንችል ያ ነገር እየሰፋ መሄድ ይችላል። ሌሎች ምን አይነት intervention ኦች ይኖራሉ የሚለው ምናልባት ቀስ እያልን የምንመጣበት።
አመሰግናለሁ ዶክተር ዳዊት። እንግዲህ ዶክተር ዳዊት እንዳለው መገለልና መድሎ stigma የምንለው በሀገራችን በተለያዩ ሴክተሮች ላይ በተለያዩ ሁኔታዎች ላይ ይታያል። እንግዲህ እኛ ሁሌም ደጋግመን የምንለው ነገር አንድ አባባል አለ። ኢትዮጵያ የሃይማኖቶች ሀገር ናት። ሰውም ሃይማኖት አጥባቂ ነው። ሁለቱ ሃይማኖት ገኖ ያሉበት አገር ነው ተብላ ትባላለች እና ነገር ግን እኛ የአእምሮ ህመምተኞችን እናገላለን፣ እንበድላለን፣ ለየት አድርገን እናያለን። ሃይማኖቱ ያንን ያዛል ብዬ አላምንም። እንደው እዚህ ያሉ የሃይማኖት አባቶች አሉ። ከዚህ በፊት እንደዚህ አይነት አጋጣሚ አጋጥሞን አያውቅም። የሃይማኖት አባቶች አስቀምጠን መገለልና መድሎ ለምን ይሆናል? ሃይማኖት እያለ ሃይማኖት መገለልና መድሎ እንዴት ሊከላከል አልቻለም? ሰዎችን የአእምሮ ህመምተኞች እንዳይገለሉ፣ ለየት ተደርገው እንዳይታዩ እንዴት ሃይማኖት አልተከላከለላቸውም ብለን ጠይቀን አናውቅም። ስለዚህ እኔ እንደው አቶ ንጉሴን የምጠይቀው ሃይማኖት ለምን መገለልና መድሎን እንደው ሊያስቀር አልቻለም? ሃይማኖቱ ያዛል ወይ ሰዎችን እንድናገል መድሎ እንድንፈጽም በተለይ በህመምተኞች በዚህ ላይ ያለውትን ምልከታ እንዲያጋሩ።
ከሁሉ በፊት ይሄ ፕሮግራም በመዘጋጀቱ የተሰማኝን ደስታ መግለጥ እፈልጋለሁ። በጣም አስፈላጊ የሆነ ነው። ይህም ማህበር ደግሞ ይህንን ይሁነኝ ብሎ በማዘጋጀቱ ላመሰግን እፈልጋለሁ። ይህንን ልል እፈልጋለሁ። ለተጠየቀው ጥያቄ ቶሎ ብዬ ወደዚያ ለመሄድ ለተጠየቀው ጥያቄ አንድ ድፍን መልስ መስጠት ይቻላል ብዬ አስባለሁ። ድፍኑ መልስ ምንድን ነው? ለምንድን ነው አግልሎት ወይም ስቲግማ ለምንድን ነው የበረታው ሃይማኖታዊ በሆነ ማህበረሰብ መካከል ለተባለው በማያሻማ መንገድ የእውቀት እጦት ነው፣ ማይምነት ነው ብዬ ነው የማስበው። በዚህ ዙሪያ ያለው ማይምነት የሃይማኖትን ማህበረሰብ ነክቷል፣ ሌላውንም ነክቷል እና አለማወቅ በጣም ብዙ ጉዳት እንዳደረሰ እመለከታለሁ። ባጭሩ እሱ ነው። ግን በተለይ ከእምነት አቅጣጫ አንዳንድ ነገሮችን መናገር ጥሩ ነው ብዬ አስባለሁ። ይሄ የአእምሮ ህመምን በሚመለከት ሁለት ዋና ዋና ነገሮች ነው እኔ እንዲሁ ላነሳ የምፈልገው። የመጀመሪያው ነገር እኛ እንደምናስበው በጣም ጠባብ በሆነ መንገድና እቅጭ በሆነ መንገድ የሚገለጥ አይደለም። የአእምሮ ህመም በጣም ሰፊ ነው ስፔክትረሙ። ይሄ በግንዛቤው በደንብ አድርጎ አልዘለቀም። በብዙ ቦታ እንመለከተው እዚህ ትልቅ range ውስጥ ነው ያለው ማህበረሰብ እና አንዳንዶቹን ነቅሰን እሱ የአእምሮ ታማሚ ነው ብለን እንላለን እንጂ እውነት ለመናገር ሁላችንም አለንበት ብዬ ነው የማስበው። በዚህ በትልቁ መስመር ላይ እንደየመጠኑ አለንበት እና የዲግሪ ጥያቄ ካልሆነ በስተቀር፣ የመጠን ጥያቄ ካልሆነ በስተቀር የአእምሮ ህመም ወይም የአእምሮ ችግር የማይደርስበት ሰው በጣም አለ ለማለት ሁሉ ያስቸግራል። በተወሰነ መጠንና ጊዜ እየተለያየ አንዱ እሱ ነው። ይሄ አስተሳሰብ እስካልዘለቀ ድረስ እነንትና ብሎ ለብቻ መነጠል ይቀጥላል ብዬ ነው የማስበው። ግን ይሄንን በጣም አድርጎ ወደ ውስጥ ማዝለቅ ያስፈልጋል። አድማሱ ሰፊ ነው የአእምሮ ጤና ሁከቱም ደግሞም ሕክምናውም። በሌላ አነጋገር እናንተ ሁላችሁ እንደምታውቁት የአእምሮ ጤና ማህበራዊ ህይወትን ይመለከታል። አንዳንድ ጊዜ የኢኮኖሚ ሁኔታን ይመለከታል። የመንፈሳዊ አቋምን ይመለከታል። አንዳንድ ጊዜ ደግሞ ምናልባት ከዘረመል ጋር የተያያዘ genetic የሆነ factor ኦችም አሉ። ውስብስብ ነው። ይሄን ውስብስብነት መካድ ነው ችግር ውስጥ የጣለን ብዬ ነው የማስበው። አነጣጥረን ለአንድ ጥያቄ አንድ መልስ እንደምንሰጥ ነው የምናስበው። ግን የአእምሮ ችግር ሰፊ ነው። እያንዳንዱ እዚያ ውስጥ ያለው ነገር ሁሉ አስተዋጽኦ ያደርጋል። Treatment ኡም ላይ ሕክምናውም ላይ እንደዚሁ ነው መሆን ያለበት። ስለዚህ social factor ኡን ምናልባት physical ጤናንም ጨምሮ በማህበራዊ ህይወት ውስጥ ያለውን ነገር ይዞ እንዲያውም በሳይኮሎጂ እስካሁን ድረስ ስነ ልቡና እየተባለ ይጠራል። ነገረ ነፍስም ይባል ነበር። የነፍስም ጥያቄ ነው፣ ነገረ ነፍስ ነው እውነት ለመናገር። እና በዛ በኩል ያለውን ስነ ልቡናዊም ማህበራዊም መንፈሳዊም ጉዳይ ሁሉ ማካተት ያስፈልጋል። ችግሩንም diagnose በማድረግ መፍትሄውንም ፍለጋ በመጣር በኩል ይሄ መንገድ ሊኬድ ይገባል ባይ ነኝ እኔ። ወደ ሃይማኖት ተቋም ልምጣና ባጭሩ ለመናገር ምንድን ነው ያለው ችግር? ይህንን ካለመገንዘብ የተነሳ መነሻውን አንድ የማድረግ ነው። ለምሳሌ በአንዳንድ የእምነት ክፍሎች ይሄ ሰይጣናዊ ነው ስራው፣ ይሄ አጋንንታዊ ስራ ነው፣ ሌላ በምንም መንገድ ላስብ አልችልም ብዬ አእምሮዬን ዘጋዋለሁ። ከዘጋሁት በሌላ መንገድ የሚደረግ treatment ንም ሆነ ግንዛቤ ለመቀበል ያለኝ እድል አናሳ ይሆናል። እርኩስ መንፈስ ነው ያመጣበት ይሄን በሽታ፣ መንፈሱ ከለቀቀው ደህና ይሆናል፣ አለበለዚያ ምንም ጤና አያገኝም፣ ወደ የትም መሄድ የለበትም ብዬ ዝግት አደርገዋለሁ መንገዱ። ከዚህ የተነሳ በሽተኞችም ችግር ላይ ይወድቃሉ። አንዳንድ ጊዜ ደግሞ የሃይማኖት ቤተሰቦች መድኃኒትን መውሰድ አያስፈልጋችሁም ብለው ሁሉ የሚመክሩበት ቦታና ጊዜ አለ። ነገሩን ያባብሰዋል እንደዚህ የሆነ እና ይሄ አንድ ከባድ ችግር ነው ብዬ እላለሁ። እኔ ግን እንዲሁ በተለይ በክርስትና ውስጥ ስላለው ትንሽ ነገር መናገር እፈልጋለሁ። ከዚህ ጋር አያይዤ እዚያ ውስጥ ስላለሁ መጽሐፍ ቅዱስ ግልጽ አድርጎ እንደሚያስረዳው የሰው ማንነት ሁለንተናዊ ነው፣ የተነጣጠለ አይደለም። አካላዊ ማንነት እንዳለን ሁሉ መንፈሳዊ ማንነትም አለ። ስለዚህ ይሄ መነጣጠሉ በጣም እንትን ያደርገዋል፣ ችግሩን ያባብሰዋል። እንግዲያው ሰው አካሉ ጤና መሆን እንዳለበት ሁሉ መንፈሱም ነፍሱም ጤና መሆን አለበት። ይሄንን ሁለንተናዊ ጤንነት እንዴት እናዳብረው፣ እንዴት እናግኘው ማለት ያስፈልጋል። ስለዚህ ቅድም ወይዘሮ ሌዲ ስትናገር ነበረ፣ ኩላሊቴን እንደሚያመኝ ሁሉ፣ እግሬን ሊሰበር እንደሚችል ሁሉ አእምሮዬ ሊታወክ ይችላል፣ ሊታመም ይችላል። ይሄንን እንደ አንድ ከሁለንተናው ከዚህ ከ holistic ቦታ ውስጥ አንዱ ዘለላ እንደሆነ መቁጠር መቻል ትልቅ ነገር ነው። መጽሐፍ ቅዱስ ይህንን ያሳያል። ጤንነትን በአንድ መንገድ አይፈታውም፣ ሁለንተናዊ ነው። ይሄንን አያለሁ። በመጽሐፍ ቅዱስ ውስጥ አንድ በአጭሩ አንድ ነገር ብቻ ልናገር። እሱ ምንድን ነው? መለኮት አምላክ እግዚአብሔር የሰውን ሁለንተናዊ ጤና ይፈልጋል። በአካል፣ በመንፈስ፣ በነፍስ ጤና እንዲሆን ይፈልጋል። በአእምሮ ጤና እንዲሆን ይፈልጋል። ማህበራዊ ሕይወቱ ጤና እንዲሆን ይፈልጋል። ይሄ የእግዚአብሔር ፈቃድ እንደሆነ መጽሐፍ ቅዱስ በብዙ ቦታ ይዘረዝራል። ሁለተኛ ነገር ላነሳ የምፈልገው ሕክምናን በሚመለከት መጽሐፍ ቅዱስ የሚናገረው በእውነት ለመናገር ሰፊ ነው። ኬሚካላዊ የሆነ ሕክምና ወይም ምክር በምክር መስጠት በኩል በ counseling የሚደረግ ሕክምና ወይም ደግሞ በጸሎት የሚደረግ ሕክምናን አያጣላቸውም መጽሐፍ ቅዱስ። እኛ ነን ጠብ የምንፈጥር እንጂ እሱ አያጣላቸውም። ከብሉይ ኪዳን ጀምሮ ስንመለከት እንዲያውም አንዳንድ prescriptions፣ የሕክምና prescriptions አሉ። ምን ምን ማድረግ ምን መደረግ እንዳለበት የሚገልጹ ለልዩ ልዩ በሽታዎች የተሰጡ ዝርዝሮች አሉ። ወደ አዲስ ኪዳን ደግሞ ስንመጣ በብዙ ቦታዎች ላይ ይሄ ምክር ሲሰጥ እናያለን። ለአካላዊ ሕመም ሊደረጉ የሚችሉ አካላዊ የሆኑ ሕክምናዎች፣ መንፈሳዊ የሆኑ ጸሎቶች፣ ስነ ልቡና የሆኑ ምክሮች እንደሚሰጡ ያሳያል። እኔ ቅድም ስለ መገለል ዶክተር ሲናገር አንድ ነገር ነው የመጣብኝ። ይሄ የማግለል ነገር በተለይ ደግሞ አሁን ዶክተር ዮናስ ሲያነሳ ሃይማኖታዊ ማህበረሰብ እንዴት ማግለልን ይቀበላል ሲል በጣም ተገቢ ጥያቄ ነው ብዬ ነው እኔ የማምነው። ለምን መድኃኒታችን ኢየሱስ ክርስቶስ አንዱ መታወቂያው ግልሎችን መቀበል ነበር። ሐዲስ ኪዳንን ከመጀመሪያ እስከ መጨረሻ ብታነቡት ይሄ ነው። ሰዎች ገፍትረው ከጣሏቸው ጋር ነበር ውሎ። ለምሳሌ 38 ዓመት ሽባ ሆኖ ማንም የማይመለከተው ጠበል ቦታ ቁጭ ብሎ የነበረ ሰው ሄዶ ያናገረ ነው። ህብረተሰቡ በጣም አንቅሮ የተፋቸውን ዘማውያን የሚባሉ ሴቶችን ቀርቦ ያናገረ ጌታ ነው። ለምጻሞች በዚያ ዘመን ልክ እንዳሁኑ ስቲግማ የነበረበት ዘመን ነበረ። ለምጻም የሆነ ሰው ማንም አይቀርበው፣ እንዲያውም ከሩቅ ራሱ መናገር አለበት፣ እንዳትቀርቡኝ እኔ ለምጻም ነኝ እያለ። መድኃኒታችን በእጁ ዳሷል። ለምጻሞች ሄዶ ነክቶ ፈውሷቸዋል። እና ስንመለከተው ይህንን አመለካከት ክርስቶስን እከተላለሁ የሚል ሰው የማግለል ሀሳቡም ምኞቱም ፈቃዱም የለውም ጨርሶ። ይሄንን እንዴት ነው ጥሰን ሄደን ሰዎችን የምናገለው የሚለው በጣም ትልቅ ጥያቄ ነው። ሊደረግ በማይገባው ነገር ነው። በእምነት ክፍል ይሄን እንዲያውም ቅድም ከፕሮፌሰር አታላይ ጋር እንደዚሁ ድንገት አንስተን ስናወራ ነበር። እንደዚህ አይነቱ ስብሰባ እንዲያውም በእምነት ማህበረሰብ መካከል ነው መደረግ ያለበት። እዚህም ይደረጋል፣ ግን እዚያ ውስጥ ደግሞ ይበልጥ መደረግ አለበት። ማይምነት እዚያም አለ። ስለዚህ መንፈሳዊ አይናችንን ከፍተን ቅዱሱ መጽሐፍ የሚለውንም ማስተዋል አለብን ብዬ እላለሁ። ለጊዜው ባጭሩ እዚህ ይበቃኛል። በኋላ ልንወያይ እንችላለን።
አመሰግናለሁ አቶ ንጉሴ። እንግዲህ በተቻለ መጠን ሁለንተናዊ የሆነ አመለካከት፣ ሁለንተናዊ የሆነ አቀራረብ፣ holistic የምንለው እኛ ግን holistic ብለን የምናቆመው አካላዊ፣ ማህበራዊና ስነልቦናዊ ላይ ብቻ ነው የምናቆመው እና መንፈሳዊ መጨመር አለበት።
ምናልባት ያ ወደ solution ኑ ሊወስደን ይችላል ነው አቶ ንጉሴ ያሉን። ይህንኑ ጥያቄ ለአባ ጌዲዮን አቀርባለሁ። እንግዲህ የኦርቶዶክስ ቤተክርስቲያን ብዙ የጸበል ቦታዎች አሏት እና የእምነቱ ተከታዮች ወደ አእምሮ ሕክምና ከመምጣታቸው በፊት አንድ ብቻ አይደለም ሁለት ሶስት ጸበል ቦታዎች ደርሰው እዛ ፈውስ ለማግኘት ወጥተው ወርደው የአባቶችን ምክር የአባቶችን ጸሎት አግኝተው ነው የሚመጡት። እና ይሄ በዛ እንትን ውስጥ በዛ ሂደት ውስጥ ብዙ መንገላታቶች፣ ብዙ መገለልና መድሎች ይታያሉ። እንደው ይሄን እርስዎ እንዴት ያዩታል?
በጣም አመሰግናለሁ። እዚህ መርሃ ግብር ላይ እንድታደም ስለፈቀዳችሁ አመሰግናለሁ። ጥያቄውን ከመመለሴ በፊት ስለ እኔ ሲያስተዋውቁ ሁለት ነገሮችን ብዬ ባልፍ ከይቅርታ ጋር ላርሞት ሳይሆን የትምህርት ዝግጅቴንና የስራ እንትኔ ሁለቱን ያላማከለ ነው። አንደኛ የትምህርት ዝግጅቴ እኔ መናገሬ ይቅርታ ይደረግልኝ በመናገሬ ከተጀመረ በሚል ነው። ዶክተር ዮናስ ከፈቀዱልኝ።
በትክክል እፈቅዳለሁ። አጻጻፉ እንትን ብሎኝ።
እሺ፣ በመጀመሪያ የትምህርት ዝግጅቴ እኔ ሁለት ዲግሪዎች፣ አምስት ማስተርስ እና አሁን የ PhD candidate ነኝ። አገልግሎቴ ደግሞ በቅድስት ሥላሴ ዩኒቨርሲቲ instructor ነኝ። እነዚህ ሁለቱን ካልተከፉብኝ ስለ እኔ የማወራበት መድረክ አይደለም አውቃለሁ። ከተጀመረ ግን በሚል ነው። ወደ ተነሳነው ሀሳብ ስንመለስ ቤተ ክርስቲያኒቱ በመድሎና መገለል ላይ ያላት ሁለት ጥያቄ ነው። አንድ ይመስላል። አንደኛ የቤተ ክርስቲያኒቱ doctrine ምንድን ነው? ሁለተኛ ተከታዮቿስ doctrine ኑን እንዴት እያዩት ነው? የቤተ ክርስቲያኒቷ doctrine በአእምሮ ህመም፣ እንግዲህ ህመም በቤተ ክርስቲያን ቋንቋ ደዌ ነው የሚባለው፣ አጠቃላይ ደዌ ይባላል። በእርግጥ የተለመደው ደዌ የሚለውን ሀሳብ ለስጋ ደዌ ብሎ የመሸንቀር እዛ ጋር ብቻ የመገደብ ልምድ ስላለ አእምሯችን የሚገናኘው ከስጋ ደዌ ጋር ስለሚሆን፣ ሁለተኛ በሽታ የሚለውን ሀሳብ ከስጋዊ ህመም ስቃዮች ጋር ተገናኝቶ የሚነገር ስለሆነ አሁንም በሽታ የሚለውን ከዛው ጋር ምደባው ስላለ አእምሯችን የሚያስባቸው እነዛን ስለሆነ፣ በሶስተኛ ህመም ግን የበሽታ ስሜት ነው። ለስሜት፣ ለነፍስ ስሜት፣ ለህመም፣ ለአእምሮ ህመም ህመም የሚለው ቃል የተሻለ ነው በእርግጥ ከተለመደው ልምድ አንጻር። ስለዚህ ቤተክርስቲያኒቱ ለዚህ አስተምሮ አሁን ባለንበት ሳምንት፣ ይህ ሳምንት የዐቢይ ጾም አራተኛ ሳምንት ነው። በዚህ ሳምንት የቤተ ክርስቲያን አስተምሮ በሙሉ ህመም የሚል ነው። ስጋዊ ህመም ደዌ ትላለች። የነፍስ በሽታ አለ። እንደገና ደግሞ የስጋ በሽታ አለ። የስጋ በሽታ ውስጣዊ ውጫዊ እንደሚባል ሁሉ የነፍስ በሽታዎች ደግሞ በሁለት ይከፈላሉ። ይሄ የነፍስ በሽታ ብለን ስንል ከሳይኮ ጋር የተገናኘውን ነው፣ ከልቡና ጋር የተገናኘውን። አሁን የአእምሮ ብለን ስንል ከእውቀት ጋር የተገናኘውን ነው የምናወራው። አእምሮ እውቀት ነው፣ መረጃ ነው፣ ቋት ነው የእውቀት። ልቡና ብለን ስንል ደግሞ attitude፣ አመለካከት። ሁለቱም እውቀት ሆነው ግን የሚለያዩት በዚህ በሁለቱ መንገድ ነው። ሰው እንደ ቤተ ክርስቲያናችን አስተምሮ ይሄ ሳምንት በሙሉ ህመምተኞችን እንዴት ነው መንከባከብ ያለብን? ምን አይነት ህመም አለ? መጻጉዕ ይባላል የሳምንቱ ስያሜ። የአንድ ሰው በጸበል ቦታ ላይ ለ38 ዓመት መኖሩን ምክንያት መነሻ በማድረግ ሳምንቱን ሙሉ የፈውስ አገልግሎት የህመምተኞችን እንዴት ነው እኔ ትላንትና በመርካቶ ተክለ ሃይማኖት አገልግሎት ነበረ ሳገለግል እዚህ ጋር የምታስቀድሱ ሰዎች ሁላችሁም ጤና ስላላችሁ ነው። እናንተ ጤና ያላችሁ ሰዎች ደግሞ በህሙማን ላይ የተሾማችሁ ሹማምንት ናችሁ። ስለዚህ እንዴት እናንተ አሁን ባለስልጣን ናችሁ እና ታማሚዎችን ምን አይነት እንክብካቤ ነው የምታደርጉት? እሁድ እሁድ የዚህ ሰዓት አይደለም፣ ህመምተኞችን የመጎብኛ ሰዓት ነው፣ የመንከባከብ ሰዓት ነው፣ የመርዳት ሰዓት ነው። ስለዚህ ምን አድርጋችሁ ነው የምታስቀድሱት? ማስቀደስ ብቻውን ትርጉም ስለሌለው ይሄ ሳምንት ስናስተምር የነበረ ይሄንን ነው። በዚህ ሳምንት ብቻ አይደለም፣ እንደገና ከህዳር 27 እስከ ታህሳስ 4 አሁንም ህመምተኛ ነው። ህመምተኞች የዛ ወቅቱ እንደምታውቁት ህዳር ላይ የአየሩ የሚቀያየርበት ብዙ ጉንፋን የሚነሱበት ሰዓት ነው እና ስለ ህመም ነው ሳምንቱ በሙሉ ከ27 ከህዳር 27 እስከ ታኅሳስ 4 ይሄ መጻጉዕ ይባላል። የአሁኑም ሳምንት መጻጉዕ ይባላል። የዐቢይ ጾም አራተኛው። ወደዚህ ስንመለስ ከኛ ጋር ስናገናኘው የደዌ የነፍስ በሽታ እንልና የነፍስ ሕመም በሁለት መልኩ ይከናወናል። የነፍስ ባህሪያቷ ሶስት ናቸው ብለን እንላለን። አንደኛው ዘላለማዊነት ነው። ሁለተኛው ተናጋሪነት ነው፣ ቋንቋ ነው። ሶስተኛው ደግሞ ለብዎ ነው፣ እውቀት ነው። ስለዚህ እውቀት በሚለው አይምሮ የሚለው የነፍስ በሽታ ጋር በቀጥታ ተገናኝቶ ይተነተናል። ስለዚህ የነፍስ በሽታ በሁለት መልኩ ሰው ሊታመም ይችላል። በሁለት መልኩ ሊረጋገጥ ይችላል። በማሰብ አሁን ከዶክተር ዮናስ ጋር የምንግባባበት የቤተ ክርስቲያን ስለ አይምሮ ህመም ያለው ትንታኔ የአይምሮ ህመም እስከ ስኪዞፍሬኒያ ላይ የደረሰው አይደለም። በእኛ ጥመት ጥምም ያለ መልስ መመለስ የአእምሮ ህመም ነው። ህመም።